አዲስ ሚዲያ ኔትወርክ ለህብረተሰቡ ከሚያደርሳቸው ወቅታዊ መረጃዎች ባሻገር በሀገራዊ ጉዳዮች ላይ ማህበራዊ ኃላፊነትን ለመወጣት የሚያስችሉ ተሳትፎዎችን በማድረግ ላይ እንደሚገኝ ይታወቃል። እየተካሄደ የሚገኘውን የህልውና ዘመቻ አስመልክቶም ለሰራዊቱ በተለያዩ መልኮች ድጋፍ በማድረግ ላይ ይገኛል። በዚህ መሰረትም ለሁለተኛ ጊዜ የተቋሙ ሰራተኞች የደም ልገሳ አካሂደዋል። በደም ልገሳ መርሃ ግብሩ ላይ የተሳተፉት የተቋሙ ሰራተኞች የሀገርን ህልውና ለማስቀጠል እየተዋደቀ ለሚገኘው የሀገር መከላከያ ሰራዊት እንደ ሚዲያ ባለሙያነታቸው የሚጠበቅባቸውን ሚና ለመወጣት ዝግጁ መሆናቸውን ገልጸዋል።
ከሚዲያ ስራችን ባለፈ በእንደዚህ አይነት በደም መስጠት፣ አረጋውያን በመደገፍ፣ በመዝመትም ጭምር በተለያየ ሁኔታ አገራችን በምጠይቀን ወቅቱ በሚጠይቀን ሁኔታ ላይ ከሚዲያ ባለሙያነታችን አንጻር ከመዘገብና የሚዲያ ስራዎቻችንን ከማስተላለፍ ውጭ እነዚህ ጉዳዮች በእኛ ላይ ይጠበቃሉና።
እኔም እንደ አንድ ሚዲያ ባለሙያ አንደኛ የጦርነቱ የሚያስከትላቸውን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ቀውሶች ለህብረተሰቡ ማሳወቅ፣ ለህብረተሰቡ ሳሳውቅ ደግሞ በግንባር ቀደምትነት እኔ ራሴ ያንን ተግባር እየከወንኩ፣ የገንዘብ ድጋፍ እያደረግኩኝ፣ የቁሳቁስ ድጋፍ እያደረግኩ፣ እንዲሁም ደም በመለገስ ህብረተሰቡን ከጎን ከመከላከያ ጎን እንዲሆን የማድረግ ኃላፊነት አለብን።
በረሃ ለበረሃ ራሳቸውን ሲሰዉ እኔስ ከኔ የሚጠበቀው ምንድን ነው በሚል በስሜት ነው መጥቼ እየሰጠ ያለሁት።
ግንባር መሄድ ባይጠበቅብኝም እዚህ ባለሁበት የአካባቢዬን ሰላም፣ የሀገሬን ሰላም እናም ከዛም በላይ ደግሞ አገር ባስፈለገችብኝ ሰዓት ወደዛም ለመሄድ ዝግጁ ነኝ።
ሀገርን ለማዳን ከመቼውም ጊዜ በላይ በአንድነት መቆም ይኖርብናልም ብለዋል።
እንደ ሀገር አንድ እንድንሆን ነው። በቃ ሁላችንም ይሄ እንደ ሀገር ነው የመጣው። ይሄ ቀን ያልፋል። ሁላችንም እንደ ሀገር በአንድ እንድንሆን፣ አንድ ሆነን እንድንቆም ነው።
መከላከያውን ብንደግፍ፣ አቅመ ደካሞችን ብንደግፍ፣ ወቅቱ የሚጠይቀውን ነገር ሁሉ ብናደርግ ለእኛም የአእምሮ እርካታ ነው፣ ለሀገራችን ደግሞ የብልጽግናዋን ጊዜ ማፋጠን ነው።
ህብረተሰቡን ከውዥንብር ያለው አረዳድ፣ አሁን እየተካሄደ ያለውን ጦርነት በሚመለከት ያለው ግንዛቤ የተለያየ ነውና ህብረተሰቡ ግንዛቤ እንዲኖረው በማድረግ ደግሞ ከሚዲያ ባለሙያው ብዙ የሚጠበቅ ነገር አለ እና ያንን በመስራት ህዝባችንን ማንቃት፣